መጽሐፍ ምዕራፍ 3 ካለው እግዚአብሔርን ቃል አነባለሁ ከቁጥር 17 ላይ። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አዳመጠ፣ ሰማ። እግዚአብሔርም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔም በምሠራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁም እምራችኋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል፣ ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል። ደግሜም እንግዳውስ አንድ ቦታ ቃል መጽሐፍ ቅዱስ እንድታወጡ እፈልጋለሁ። እንጸልያለን። Attention ኣችሁ ለእኔ ስጡ። ዛሬ መታሰቢያዬን ስራ በሚለው ርዕስ ነው የምንካፈለው። መታሰቢያዬን ስራ። እግዚአብሔር አንተን የሚቀበል፣ አንቺን የሚቀበል፣ አገልግሎትን የሚቀበል፣ ያንተን ሕይወት የሚቀበል መታሰቢያዬን ስራ የሚለውን ቃል ነው የምንካፈለው እና ይህን ከአራት ቦታ ነው የምናየው። አንደኛ ሉቃስ መጽሐፍ ላይ ምዕራፍ 7 ካለው እግዚአብሔርን ቃል ከቁጥር 36 እስከ 50፣ ማቴዎስ 26 6 እስከ 13፣ ማርቆስ 14 3 እስከ 9 እና እንዲሁም አሁን ካነበብኩበት ሌላው ደግሞ ሐዋርያ ሥራ ምዕራፍ 10 ከቁጥር 1 እስከ 4 ታች ካለው የእግዚአብሔርን ቃል እንከፋፈላለን። ሐዋርያ ሥራ ምዕራፍ 10 ከቁጥር 4 ላይ የእግዚአብሔር ቃል የሚናገረው ጸሎትህንና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አድርጉ ይላል። ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አድርጉ ይላል። ኢየሱስ ጌታ ነው። ሃሌሉያ። እንዲሁም በሌላ ስፍራ ላይ እርሷ ያደረገችውም ደግሞ ለእርሷ መታሰቢያ እንዲሆን ይናገራል ይላል። እርሷ ያደረገችው ለእርሷ መታሰቢያ እንዲሆን ያደርጋል ይላል እና ዛሬ ለብዙ ዘመናት ጌታ ቤት ኖረናል፣ ጌታን አገልግለናል፣ ጌታ ፊት ጸልየናል፣ ጌታ ፊት ተመላለሰናል። የእግዚአብሔር ሰዎችና የእግዚአብሔር ልጆች የመባል ስምና መብት እግዚአብሔር ሰጥቶናል። ይህን የተቀበለን የእግዚአብሔር ልጆች ነን እና እግዚአብሔር በአገልግሎታችን ዘመን፣ በቤቱ በኖርንበት ዘመን፣ በእግዚአብሔር ፊት በተመላለስንበት ዘመን እግዚአብሔር ከኛ የሚጠብቀውና የሚፈልገው መታሰቢያ አለ። መታሰቢያ አለ። ያ መታሰቢያ እግዚአብሔር በእኛ ሕይወት ላይ የሚፈልገው ሉቃስ መጽሐፍ ምዕራፍ 7 ላይ ካለው ክፍል እናነብና አገልግለ እግዚአብሔር ቤት ላይ ምን መታሰቢያ አለ? በእግዚአብሔር ፊት ላይ ምን መታሰቢያ አለ? በእግዚአብሔር ሕዝብ መካከል ምን መታሰቢያ አለሽ? ማን አንተን የሚያስብ ነገር፣ ማን አንቺን የሚያስብሽ ነገር፣ ማን አንተን የሚቀበል ነገር ሰርተሃል? እግዚአብሔር መታሰቢያ ይፈልጋል። እግዚአብሔር መታሰቢያ ይፈልጋል። አገልግለ መታሰቢያ ይፈልጋል። ኖረለት መታሰቢያ ይፈልጋል። ጸልየ መታሰቢያ ይፈልጋል። አንተ በፊቱ ተመላልሰ እግዚአብሔር ራሱ በአንተ ስራና በአንቺ አገልግሎት ተቀብሎ ለብዙዎች ትምህርት አድርጎ የሚያስተላልፈው መታሰቢያ ጌታ ይፈልጋል። ሃሌሉያ። እስቲ አንዴ ሃሌሉያ በሉት። ይሄ ቃል በሕይወታችን ውስጥ ትልቅ ቦታ መያዝ አለበት ብዬ አስባለሁ። እንዲህ ይላል 7:36ኛ ሉቃስ መጽሐፍ ላይ፣ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው ይላል ኢየሱስን። በፈሪሳውያን ቤትም ገብቶ በማዕድ ተቀመጠ። እነሆም በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳውያን ቤት በማዕድ እንደተቀመጠች ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላ በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራሷ ጠጉሯም ታብሶ እግሩንም ትስሞ ሽቱንም ትቀባ ነበረች። የጠራው ፈሪሳዊውም አይቶ ይህስ ነቢይ ቢሆን ይህች የምታድሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሷም መምህር ሆይ ተናገር አለ። እርሱ ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በ50 የሚከፍሉትን ቢያጡም ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ሲሞንም መልሶ ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈረደ አለው። ወደ ሴቲቱም ዞር ብሎ ሲሞንን እንዲህ አለ፣ ይህችን ሴት ታያለህን? እኔ ወደ ቤትህ በገባሁ ውሃ ስንኳን ለእግሬ አላቀረብክልኝም። እርሷም ግን በእንባዋ እግሬን አረሰች፣ በፀጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራስህን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እላለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ተመልከቱ፣ እዚህ ጋር ያለው ቃል deep ቃል አለ። ኢየሱስ የገባው ወደ ስምዖን ቤት ነው፣ ወይም አንድ ፈሪሳዊ ሰው ቤት ነው። ኢየሱስ የገባው ስምዖን ወይም ፈሪሳዊ ኢየሱስን የጋበዘው ምግብ ነው፣ እህል ነው፣ የሚበላ የሚጠጣ ነው። ሴትዮዋ ግን ሰማች ይላል። የሰማችው ሴትዮዋ ወደ ማን ገባች? ወደ ሲሞን ቤት ገባችና አንደኛ ከበስተኋላ ቆመች፣ ሁለተኛ ናርዶስ ሽቶ በእግሩ ላይ ምን አደረገች? አፈሰሰች። በእንባዋ እግሩን ምን አደረገች ይላል? አጠበች ይላል። ኢየሱስ ጌታ ነው። ሌላ እዚህ ጋር አንድ ነገር አለ። አብዝቶ አብዝቶ ላደረገው ሰው አብዝቼ ይቅር እላለሁ ይላል። ከእኔ ጋር ናችሁ? ስለዚህ እዚህ ጋር ይሄን ልናገር አይደለም። አሁን ትልቁ ቃሌ መታሰቢያ ይስራ ነው። ዛሬ እግዚአብሔር የሚቀበል መታሰቢያ በእግዚአብሔር መንግስት፣ በእግዚአብሔር ቤት፣ በእግዚአብሔር አሰራርና አገዛዝ ውስጥ መታሰቢያ ይስራ፣ መታሰቢያ ይስራ። እቺ ሴትዮ መታሰቢያ ሰርታለች። ኃጢአተኛ ናት። ሰባት አጋንንት የወጣባት ሴት ናት። የነ አልዓዛር እህት ናት። የነ ማርታ እህት ናት። ማርያም በሰፈር የምትታወቀው በዝሙት ነው፣ በርኩሰት ነው። ያቺ ሴት ግን ኢየሱስ ሲመጣ ከውስጧ አጋንንት ሲወጣ ለኢየሱስ ይዛ የመጣችው የከበደውና የከበረው ነገር ነው።
ከእኔ ጋር ናችሁ? ዛሬ ከአእምሯችን አንድ ነገር መውለቅ አለበት። አንተ ከእግዚአብሔር እንደምትፈልግ፣ አንቺ ከእግዚአብሔር እንደምትፈልግ እግዚአብሔር ከአንተ ይፈልጋል። ሃሌሉያ። አጠገብ ያለው ሰው አንተ ከእግዚአብሔር እንደምትፈልግ በሉት፣ እግዚአብሔር ከአንተ ይፈልጋል በሉት። እግዚአብሔር አንደኛ ልብህን ይፈልጋል በሉት። ስለዚህ በሉት ዛሬ ላይ በምነገረው ቃል ልብህን አዘጋጅ በሉት። እግዚአብሔር ልብህን ከተቀበለ አንተ በሉት ለእግዚአብሔር መኖር አያቅትህም በሉት። እግዚአብሔርም ላንተ ማድረግ አያቅተውም በሉት። ሃሌሉያ።
ሰውየው ምግብ ጋብዟል። ስለ ሴትዮዋ ኃጢአት ነው የሚያየው እንጂ ሴትዮዋ ለምን አደረገች የሚለው ነገር አላወቀም፣ አልተረዳም፣ አልተመለከተም። ስለዚህ ኢየሱስ ጠየቀውና እንግዳውስ አንተ ራስህን ዘይት አልቀባህም አለ። እርሷ ግን እግሬን ሽቶ ምን አደረገች? ቀባች አለ።
ከእኔ ጋር ናችሁ? ሃሌሉያ። ኢየሱስ ማን ነው? አያችሁ፣ ነገሥት መጽሐፍ አንደኛ ነገሥትና ሁለተኛ ነገሥት ላይ ሁለት ሴቶች አሉ።
አንደኛዋ ሴት ወደ ቤቱ ሲገባ ያለችውን አካፍላ ያበላች ሴት ናት። እሞታለሁ፣ ልጄና እኔ ዛሬ በልተን ዛሬ ሕይወታችን ይቀጫል ያለች ሴት አስቀደሙኝ ስል ኤልያስን ምን አደረገች? አስቀደመች። ሁለተኛው ሴት ያቺ ልጅ የሌላት ሴት፣ እድሜዋ የሄደች ሴት፣ በሀገሯ የምትኖረው ሴት፣ በአካባቢው ላይ ለሚያልፈው ሰው፣ ለሚመላለሰው ሰው ሰገነት ያዘጋጀች ምንድነች? ሴት ናት።
ሃሌሉያ። እስከ ዛሬ የሰሩ ስራ ይሰበካል።
እስከ ዛሬ ማርያም ያደረገችው ወንጌሉ በሚሰበክበት ስፍራ ሁሉ ምን ያደርጋል? ይነገራል፣
ይነገራል። ስለዚህ በአንተ በእኔ በዘመናችን እግዚአብሔር በሕይወታችን መታሰቢያ ይፈልጋል።
ቀርሜሎስ የሚባለው ሰውየው እኮ ጸሎት ነው የሚጸልየው። የኪዳን ሰው አይደለም። ቀርሜሎስ የኪዳን ሰው አይደለም። እግዚአብሔርን የሚፈራ ሰው ነው። በእግዚአብሔር ፊት የሚጸልይ ሰው ነው። እግዚአብሔር ግን እነ ጴጥሮስን ከመላኩ በፊት እንዲህ ነው ያለው፣ ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አድርጓል።
ሃሌሉያ።
ለምን እንዲሆን? ለመታሰቢያ እንዲሆን። ጌታን ያልተቀበለ ሰው፣ ከጌታ ወገን ያልሆነ ሰው፣ አይሁዳዊ ያልሆነ ሰው፣ በራሱ ስልጣን ስር ያለ ሰው፣ በራሱ ክልል አካባቢ የሚኖር ሰው፣ አይሁድ ለመቀበል የሚቸገረው ሰው፣
እግዚአብሔር ግን አለ ምንና ምን? ጸሎትና ምጽዋት ገና ጴጥሮስ ያለው የሆነ ፋቂ ቤት ነው። እግዚአብሔር ግን እዛ ሰውየው ቤት ሄደ። ጴጥሮስ ከመምጣቱ በፊት እግዚአብሔር ሄደና መልአኮቹ ልኮ ጸሎትና ምጽዋትን እግዚአብሔር ለመታሰቢያ አድርጓል አለ። ታገለግላለህ፣ ታመልካለህ፣ ትከተላለህ። በቤቱ 40 ዓመት ቆይተሃል፣ 20 ዓመት አገልግለሃል፣ 90 ዓመት ኖረሃል። እግዚአብሔር አገልግሎትን ለመታሰቢያ ይቀበል። አገልግሎትሽን ለመታሰቢያ ይቀበል።
በጣም ኢየሱስ እዚህ ጋር ከተናገሩ ቃላቶች ድንቁ ምንድን ነው መሰላችሁ? ኢየሱስ ጌታ ነው። እርሷንም ኃጢአትሽ ምን ሆነ? ተሰረየልሽ አላት።
ምን አድርጋለች ታውቃላችሁ? መታሰቢያ አድርጋለች። ለምግብ በገባበት ቤት ውሃ አልተሰጠም፣ ግን በላይ ዙሪያ ቁጭ ብለዋል። ጭንቅላቱ በዘይት አልተቀባም። አምላክ ነው። ከእሱ ጋር ያወጋሉ፣ ያወራሉ። ሴትዮዋ ግን ከኋላ ቀርባ የናርዶስን ሽቶ ሰብራለች።
ሃሌሉያ። ከኔ ጋር ናችሁ? አንተ ጥያቄ ጊዜና ዘመን እንዳይወስድ ከፈለግ
ልብን ስበርና ወደ እግዚአብሔር ቅረብ። ሃሌሉያ። ልብን ክፈትና ወደ እግዚአብሔር ቅረብ። አንተ ራስን ከሰጠህ ያንተ ነገር ለእግዚአብሔር ቀላል ነው። ያንቺ ነገር ለእግዚአብሔር ቀላል ነው። በሕይወት ዘመን ሁሉ ይኸውላችሁ እንዲህ ይላል እኮ፣ አንተ በከተማው መሃል ብሩክ ትሆናለህ ይላል። አንተ በእርሻ ቦታ ላይ ብሩክ ትሆናለህ ይላል። አንተ በገጠሩ ላይ ብሩክ ትሆናለህ ይላል። አንተ በሰዎች መካከል ብሩክ ትሆናለህ ይላል። እግዚአብሔር ከተቀበለ ያንተ መታሰቢያ በረከት ነው። ያንቺ መታሰቢያ በረከት ነው። ያንተ መታሰቢያ ስኬት ነው። ሃሌሉያ።
አያችሁ? ስለዚህ ሌላ ቦታ ላይ ደግሞ የምናገረው ይሄ ሰውዬው ቀርኔሌዎስ የሚባለው ሰውዬው ምን አይነት ሰው ነው? እግዚአብሔርን የሚፈራ ሰው ነው። ሚልክያስ መጽሐፍ ላይ የምናየው እንዲህ አይነት ሰው ነው። ምን አይነት ሰው ነው? እግዚአብሔርን የሚፈሩት እርስ በርሳቸው ምን አደረጉ ይላል? ተነጋገሩ ይላል።
ማንን የሚፈሩት? ስለዚህ እኛ በእግዚአብሔር ቤት መብት እንዳለን ግዴታዎች አሉ። አጠገብ ያለው ሰው በእግዚአብሔር ቤት በሉት፣ መብት እንዳለ በሉት፣ ግዴታ አለ በሉት። እግዚአብሔር ማድረግ የምችለው ልብን ስትሰጥ ነው በሉት። እግዚአብሔር መመለስ የምችለው በሉት፣ በፊቱ ስትጸና በሉት። እግዚአብሔር በሉት፣ ከአንተ ጋር መሆን የምችለው በሉት፣ ሁል ቀን በሉት፣ እንደ ፍቃድህ መኖር ስትጀምር ነው በሉት። እግዚአብሔር በሉት፣ ይህን ስታደርግ በሉት፣ ያንተን ፍላጎትን የሚያስፈልግህን ሁሉ በሉት ያሟላሃል በሉት።
መታሰቢያ መጽሐፍ የተጻፈላቸው እነኚህ ሰዎች ምን እንዲያደርጉ ነው ታውቃላችሁ? ምን እንዲያደርጉ መታሰቢያ መጽሐፍ ተጻፈ? እግዚአብሔርን ስለሚፈሩ እርስ በርስ ስለተነጋገሩ እግዚአብሔር ምን አደረገ? እግዚአብሔር ሰማ። አንደኛ ማን ሰማ? ማንን ስለሚፈሩ? እግዚአብሔር እንዲሰማ ከፈለግ እግዚአብሔርን በመፍራት ቀጥል። ትሰማለህ፣ ትሰሚያለሽ። ማን ነው የሚሰማው? የነገስታት መስማት አንደኛው እስከሚተካ የሆነ position ሊሰጥ ይችላል። እሱ ያበቃል። የሆነ ምዕራፍ አለው፣ የሆነ እርምጃ አለው፣ የሆነ ዓመታት አለው። ከዛ በኋላ የእሱ አገዛዝ ያረጃል። የእግዚአብሔር አገዛዝ ግን ዘላለማዊ ነው። ሃሌሉያ! እግዚአብሔር ከሰማ ሰማ፣ ካደረገ አደረገ። እግዚአብሔር አድርጎ አይጸጸትም። ሰምቶ ለአንተ ለመመለስ አይዘገይም። ስለዚህ እግዚአብሔርን የሚሰሙት እርስ በርሳቸው ተነጋገሩ ካለ በኋላ እግዚአብሔር ምን አደረገ? ሰማ። እግዚአብሔርም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ምን ሆነ? ተጻፈ።
ከእኔ ጋር ነህ? አንተ አንድ ሆንክ፣ 10 ሆንክ፣ 100 ሆንክ፣ እግዚአብሔርን ከፈራህ በፊቱ መታሰቢያ መጽሐፍ ይጻፋል።
ሃሌሉያ! ይሄ ማለት ትታሰባለህ። ሳራን እግዚአብሔር አሰባት፣ እንደተናገረ አደረገላት። ሳራን ያሰበው ለምንድን ነው? ስለሰማት ነው። ካልተሰማኝ፣ እግዚአብሔር ካልተቀበለ የብዙ ዓመት ጩኸታችን ተመልከቱ። እስራኤል ልጆች 70 ዓመት ባቢሎን ላይ ሲኖሩ አልተሰሙም። እግዚአብሔር አልሰማቸውም። 70 ዓመት ባቢሎን እንዲገቡ ያደረገው እግዚአብሔርን አለመስማት ስለሆነ፣ እግዚአብሔርን አለመታዘዝ ስለሆነ፣ ለእግዚአብሔር እብሪተኛና ትዕቢተኛ ስለሆኑ 70 ዓመት ባቢሎን ትገባላችሁ ብሎ 70 ዓመት ሙሉ ሰማይ ዝግ ነው።
ይጨቆኑ ነበረ፣ ይገዘገዙ ነበረ፣ ይረገጡ ነበረ።
ጉልበታቸው ሁሉ ዝም ብሎ ሌላው ይበላ ነበረ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ከሰማቸው በኋላ ለምን እነኛ መጽሐፍ ጻፈ ካለ በኋላ እንዲህ ይላል እዚህ ጋር የምናገረው፣ አንደኛ እኔ በምሰራበት ቀን እነርሱ የኔ ምን ይሆናሉ? ገንዘብ ይሆናሉ። አንተን ይጠቀማል። አፉ ትሆናለህ፣ እግሩ ትሆናለህ፣ እጁ ትሆናለህ፣ ጦሩ ትሆናለህ፣ ቀስቱ ትሆናለህ። ባንተ ይመነጥራል፣ ባንተ ምድሪቱን ያጠራል፣ ባንተ ትውልድን ይቀድሳል፣ ባንተ ከተማውን ያጠራል፣ ባንተ ትውልድን በፉጨት ይጠራል። ሃሌሉያ። እስቲ አንዴ ኢየሱስ በሉት። አንተ መዝገብ ሆነህ በፊቱ ለመታሰቢያ ከተጻፍክ ነው የኪሱ ገንዘብ መሆን የምትችለው።
ተነበክ፣ ሰበክ፣ አንተ ጸለክ፣ አንተ 40 50 ቀን ጸለክ፣ 100 ቀን ጸለክ፣ እግዚአብሔር የማይቀበለው ጸሎት ዋጋ ያስከፍላል። 70 ዓመት እምቢ ብሎ 70 ዓመት ሁሉ ገብቶ ብዙዎች አልቋል። 70 ዓመት ላይ እነ ኤርምያስ ምን አሉ? መጥቶ ቤት ስሩ፣ ወይን ትከሉ፣ ሚስት አግቡ፣ ልጆቹ ውለዱ፣ በዚህ ምድር ላይ እስከ 70 ዓመት ትገዛላችሁ አለ። ለአብርሃምም እግዚአብሔር ሲናገር ካንተ በኋላ የሚመጣ አመፀኛ ትውልድ አለ፣ አመፀኛ ዘር አለ። በባዕድ ሀገር ለ430 ዓመት ባሪያ ሆኖ የሚገዛ ሕዝብ አለ። ያ ሕዝብ ካንተ በኋላ ይመጣል፣ ለሚገዛቸው ወዮላቸው አለ።
ዛሬ ልናገር ለአንተና ለእኔ ለእኛ ዛሬ አውጃለሁ። አንተ እግዚአብሔርን ከፈራህ መታሰቢያ ይኖርሃል። እግዚአብሔር ከሰማሽ መታሰቢያ ይኖርልሻል። አንተ በሰማይ መታሰቢያ ይኖርልሃል። በምድር መታሰቢያ ይሆንልሻል። መታሰቢያ ሲኖር አንተ ደግሞ የኪሱ ወይም የእጁ ገንዘብ ትሆናለህ። መዘርዘር ትጀምራለህ። ካንተ ጋር መትከል ይጀምራል። ካንተ ጋር መንቀል ይጀምራል። ካንተ ጋር ማፍረስ ይጀምራል። ካንተ ጋር መገለባበጥ ይጀምራል። ካንተ ጋር ማጥራት ይጀምራል። አንተ እሳት ሆነህ ትነሳለህ። ወላፈን ሆነህ ትነሳለህ። ነበልባል ሆነህ ትነሳለህ። ጦር ሰይፍ ሆነህ ትነሳለህ። ኃይል ለብሰሽ ትነሻለሽ።
እግዚአብሔር አንድ ከተማ ላይ፣ ይህን ቃል ከዚህ በፊት መክብብ መጽሐፍ ላይ፣ አንድ ከተማ ላይ ድሃ ሰው ነው፣ ጥበብ አለው።
አንድ ኃያል መንግስት መጣ። ኃያሉ መንግስት ከተማውን ሊያጠፋ ሲነሳ ጥበበኛው ሰው ከጥበቡ ምን አደረገ? አካፈለ። ከኃያሉ መንግስት ከተማውን ታደጋት ይላል። ተመልሶ ግን አልታሰበም ይላል። ምን አልሆነ? ንጉሥ ከጦሩ በኋላ ዞር ብሎ ያን ድሃውን አላየም፣ አላሰበም። ይህ ሰውየው በእግዚአብሔር ዘንድ ቢታሰብ፣ ይህ ሰው እግዚአብሔር ቢያስበው፣ ነገስታት እሱን ፈልገው ይሾሙ ነበረ። ኃያላን እሱን ፈልገው ያስቀድሙ ነበረ። ጥበቡ ከተማውን አድኗታልና፣ ጥበቡ ከተማው ከሚመጣው ከኃያሉ መንግስት እጅ ተናጥቋታልና፣ ጥበቡ የመጣው የተለያየ ድምሰሳ ከዛ ሀገር አስወግዷልና፣ ግን በእግዚአብሔር ዘንድ ስላልታሰበ።
እግዚአብሔር የሚያስብን ስራ። አመንዛሪ ሴት ሆና፣ ጋለሞታ ሴት ሆና፣ በሰፈር በመንደር ሰዎች የማይቀበሏት ሴት ሆና መጣችና የሚታሰብ ነገር በኢየሱስ ላይ ሰራች።
እነኛ ቃላቸው ወጣ፣ ድምፃቸው ተሰማ ይላል። ከየት እስከ የት ሆነ ታውቃለህ? ከምድር ዳር እስከ ዳር ቃላቸው ምን ሆነ? ወጣ፣ ድምፃቸው ተሰማ። ምን አይነት ሰው ናቸው ታውቃላችሁ? ከባርነት ወጥተው የሚመጡ ሰዎች ናቸው። በእግዚአብሔር የታሰቡ ሲመጡ ተራሮች እግር አወጡ፣ ኮረብቶች ዘለሉ፣ ባህር ውቅያኖስ ሸሸ። በእግዚአብሔር አንተ ስትታሰብ ኃያል ነኝ የሚለው ከፊት መሰደድ ይጀምራል። መንገድን መልቀቅ ይጀምራል።
በደንብ አሜን በሉ። አዎ። አጋንንት ካለ በአመኔታ ዛሬ ይለቃል። እኔ አጋንንት ብዙ እናንተ ጋር አጋንንት ጋር deal አላደርግም። ከወጣ ይወጣል፣ ካልወጣ ራስህ እዚህ መጥተሃልና
ራስን መፍታት የምትችለው አንተ ነህ።
የእግዚአብሔር ቃል በሁለት በኩል እንደተሳለ ሰይፍ ነው ይላል። አጋንንት ካለ በቃሉ ኃይል ይቆረጣል። ሃሌሉያ።
ኃጢአቷ ትልቅ ነው። ትልቅ ነገር ለእኔ አድርጋለች። ትልቋን ኃጢአት ግን ምን አድርጌያለሁ? ደምስሻለሁ ወይም ሰርያለሁ።
በስጦታ ኃጢአት ይሰረያል። ከኔ ጋር ነህ? በአጠገብ ያለው ሰው ከፍጹም ልብ በምታደርገው ስጦታ በሉት፣ በእግዚአብሔር መንግስት ላይ በሉት፣ ኃጢአት በሉት፣ ይሰረያል በሉት። ሮቤልን እግዚአብሔር ዞር አደረገው። አባቱ ዞር ሲያደርግ ዮሴፍ መጨረሻው ልጅ የወለዳቸው ምናሴና ኤፍሬም የሮቤልን ርስት ነው የወረሱት።
እውነት የሌለ ፈሪ ሰው ከቤተክርስቲያን ዝም ብሎ ነው የሚሸሸው። ጽድቅ የሌለ ውሸትን የተሞላ ማንም ሳይነካ ነው የሚሰደደው።
እውነተኛ ሰው ግን ይጋፈጣል። እውነተኛ ሰው ድል ያደርጋል። እውነተኛ ሰው ልቡን ነፍሱ ስለሰጠ እግዚአብሔር ስለሱ ይፈርዳል።
እውነተኛ ሰው ጋር እግዚአብሔር አብሮ ይወግናል። ያ ሌላው ሰው ግን ልቡ ላይ ሌላ ሸቅጦ ያለው ሰው ራሱ ማንም ሳይነካ ይሰደዳል። ዛሬ አውሬውን እግዚአብሔር ይውጋ። ብዙዎቹን ኢትዮጵያ ላይ የበላው አውሬውን ይውጋ።
ኧረ ይወጋ። አሳዳጁ ይወጋ።
አቅበዝባዡ ይወጋ። በኢየሱስ ስም ዛሬ ወግቻለሁ።
ከኔ ጋር ነው። ዛሬ ልንገርህ፣ ህይወትን እግዚአብሔር መታሰቢያ ያለ ህይወት ያድርግ። አገልግሎትን እግዚአብሔር የሚቀበል አገልግሎት ያድርግ። ኑሮ በእግዚአብሔር ዘንድ እና በሰው ፊት ላይ እግዚአብሔር የሚያሸት ኑሮ ይሆን። ሃሌሉያ። ሴትዮዋን እኮ ተሰረየልሽ ኃጢአትሽ አላት። ኢየሱስ ጌታ ነው። ሁለተኛ ደግሞ ሴቱንም እምነትሽ አድኖሻልና በሰላም ሂጂ አላት። አንደኛ ምንድን ነው ያለው? ኃጢአትሽ ብዙ ነበረ፣ ምን ሆኗል? ተሰርዮአል። ምን ስላደረገች? ኢየሱስ ጌታ ነው። መታሰቢያ ያለ ነገር እዛ ውስጥ እኮ አንድ በጣም ጥልቅ ነገር አለ። ደቀ መዛሙርቶች ተናደዱ ይላል። እቺ ሴት ናርዶስ ሽታ አውጥታ በኢየሱስ እግር ላይ ስለደፋች ደቀ መዛሙርቶች ምን ሆኑ? ተናደዱ፣ ተቆጡ። ተሽጦ ለድሆች የሚሰጠው ድሆች የሚወስዱትን ስል ኢየሱስ ክርስቶስ ድሆች ከእናንተ ጋር ወደፊት ይኖራሉ፣ ወደፊት የፈለጋችሁትን ለድሆች ማድረግ ትችላላችሁ። እሷ ግን በአስክሬኔ ላይ አድርጋለች አለ።
እነ ጴጥሮስ ያላደረጉትን ያቺ ሴት፣
በጣም ይገርመኛል ያን ቃል ሲያነብ። ማቴዎስን መጽሐፍ አውጥተን ያን ቃል ማቴዎስ ምዕራፍ 26 እናወጣለን ከቁጥር 6 እስከ 13። ከኔ ጋር ናችሁ? ይስማማል። ለአንድ ሰው መታሰቢያ እግዚአብሔር ያደርገዋል። ጸሎቱ ዛሬ መታሰቢያ ይሆናል። አገልግሎቱን እግዚአብሔር መታሰቢያ ያደርጋል። ያንተን ኑሮ እግዚአብሔር መታሰቢያ ያደርጋል። ሃሌሉያ። እንዲህ ይላል 6ኛ ቁጥር ላይ፣ ኢየሱስም በቢታንያም በለምጻሙ በሲሞን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላ የአልባጦስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱ ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበር አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታለችና ሴቲቱን ስለምን ታደክሙታላችሁ? ድሆች ሁል ጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቱ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። ምን አድርጋ? በሰውነቴ ላይ አፍስሳ ለመቃብሬ።
ከኔ ጋር ናችሁ? እነ ማርያም ሽቶ ይዘው የሄዱት ኢየሱስ እነሳለሁ ወደ ገሊላ ቅደሙ ባሉበት ቀን ሽቶ ይዘው ነው የሄዱት። መቃብሩ ላይ እንኳን ሽቶ አልጨመሩ፣ ሲቀበር አልጨመሩ። በጠላት እጅ ኢየሱስ ወድቋል። እሷ ግን በቅድሚያ የኢየሱስን ሞት አውቃ በምን እንደተረዳች በምን እንዳወቀች ባይታወቅም ሽቶ ወሰደችና ይላል።
ክብር ለማን ይሁን? ኢየሱስ ምንድን ነው ያለው እዚህ ጋር? እሷ ግን ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማንኛቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። እስኪ ይነገራል በሉት። ድገሙና ይነገራል በሉት። መታሰቢያ ስራ ይነገራል። ወንጌል በሚሰበክበት ይነገራል። ወንጌልን በምታገለግልበት ይነገራል። የሰራው ስራ ራሱ አፍ አውጥቶ ይናገራል። ሴትየዋ እኮ ምን አይነት ሴት ናት? ትገርማለች። ስለዚህ በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄደ ይላል ተናዶ ኢየሱስን ምን ለማድረግ? አሳልፎ ሊሰጥ። ዛሬ ልንገራችሁ፣ አንደኛ እግዚአብሔር መታሰቢያ ስታደርጉና መታሰቢያ ሲጻፍላችሁ የሚያደርገው እናንተን ይጠቀማችኋል። አንተ የኪሱ ገንዘብ ትሆናለህ። ኧረ የኪሱ ገንዘብ ትሆኛለሽ።
የድሮ ሐዋርያቶች መንጥሮ ጫካውን ሄዶ፣ እባቡ መካከል ሄዶ፣ ገዳዮች መካከል ሄዶ ወንጌል ሰብኮ ራሳቸውን ሰውቶ መታሰቢያ ሰርቶ ክርስቶስን እዛው ቦታ ተክሎ ይመጣሉ። ነፍሳት ይድናሉ። ከኔ ጋር ናችሁ? ዛሬ በኢየሱስ መታሰቢያ ባንተ ላይ ይሁን፣ መታሰቢያ ባንቺ ላይ ይሁን። ሁለተኛ
ከዚሁ ክፍል ነው የምጨርሰው፣ ብዙ ቦታ አለንም እና ብዙ ከባድ ነው ያልከው፣ ባንተ ላይ ያለው መከራ፣ ባንተ ላይ ያለው አበሳ፣ ባንተ ላይ ያለው ጨለማ፣ ባንተ ላይ ያለው ኃጢአት ይወገዳል። የኪሱ ገንዘብ ትሆናለህ። ከአንተ ላይ ማንኛውም ነገርን እግዚአብሔር ያስወግዳል።
አንቺ ላይ ማንኛውም መከራ ይወገዳል። ማንኛውም ከበባ ይበተናል። ለምን? አንተ መታሰቢያ ሰርተሃል። መታሰቢያው ምድርቱ ላይ ሕያው ምስክር ነው። ያን ያየ ጠላት ሙሴ ዘመን ላይ እባቡ ሰውን ይነድፍ ነበር ይላል። ሙሴ ግን የናስ እባብ ሰራ ይላል። የናሱን እባብ ያየ እባቡ የተነደፈበት ሰው አንደኛ አይሞትም ይላል። ሁለተኛ ያ የናሱ እባብ መታሰቢያ ነበር ይላል። ስለ ኢየሱስ ስቅለት የሚያበክር ወይም የሚያበስር ነው። ከኔ ጋር ናችሁ? ከዛሬ ጀምሮ በሕይወታችሁ ላይ አዲስ ነገር ይሁን። በሕይወትሽ ላይ አዲስ ነገር ይሁን። በዘመናችሁ ላይ አዲስ ነገር ይሁን። በኑሯችሁ ላይ አዲስ ነገር ይሁን። በአገልግሎታችሁ ላይ መታሰቢያ ይኑር። ሌላ ቦታ ላይ አንድ ቀላል ቃል አለ። ቃል ሁል ጊዜ ቀላል አይደለም፣ ከባድ ነው። የእግዚአብሔር ቃል በሉት፣ አይለመድም በሉት፣ እሱ በሉት፣ ሰይፍ ነው በሉት፣ እሱ በሉት፣ እሳት ነው በሉት፣ እሱ በሉት፣ መዶሻ ነው በሉት፣ የእግዚአብሔር ቃል በሉት፣ አይለመድም በሉት። ኤርምያስ መጽሐፍ ላይ ብዙ ሰዎች እሱን ሲያስቸግር 29ኛ ምዕራፍ ከቁጥር 11 ላይ ስናገር ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል እግዚአብሔር። ፍጻሜ ያለ መልካም ነገር እንጂ ክፉ ሐሳብ አይደለም ይላል። አንተ መታሰቢያ ከሰራ በኋላ እግዚአብሔር ለአንተ የሚሰራው ሐሳብ፣ ለአንተ የሚያደርገው ሐሳብ እሱ ያውቃል። ፍጻሜ ያለ ነገር ያደርጋል።
አንድ ሰው በአጠገብህ ይዘህ እንዲህ በለው፣ ያዘው፣ ግድ የለም ያዝ፣ ያዝና በእግዚአብሔር ተጀምሮ በሉት፣ ባንተ የሚበላሽ ሕይወት የለም በሉት። በእግዚአብሔር ተጀምሮ በሉት፣ ባንተ በሉት፣ የሚቆም በሉት፣ ሕይወት የለም በሉት። እግዚአብሔር ሲያስጀምር ፍጻሜውን ያያል። እግዚአብሔር ሲያስጀምር በመልካም አስጀምሮ በመልካም ይጨርሳል በሉት። አጨብጭቡ በዚህ።